ኤፌሶን ምዕራፍ 1 ቁጥር 18። እንዲሁም በእርሱ የተጠራችሁ ተስፋ እንዲሁም በቅዱሳኑ ዘንድ ያለውን ክብር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልባችሁ ዓይኖች እንዲበሩ ለእኛ ለምናምን ከሁሉ በላይ የሆነውን ታላቅ የሆነውን ኃይል እንድታውቁ እጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ያስነሳውና በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ይላል። እሺ፣ ቁጥር 21፣ ከግዛትና ከስልጣን ከጌትነት ከኃይላትና ከጌትነት እንዲሁም በአሁን ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚችል ስም ሁሉ በላይ ነው። እግዚአብሔር ሁሉን ከእግሩ በታች አስገዛለት፣ ለቤተ ክርስቲያን በማንኛውም ነገር ራስ አድርጎ ሾመው። እርሱም ሁሉን ነገር በሁሉ ረገድ የሚሞላ የእርሱ ሙላት የሆነች አካሉ ናት ይላል። ምን አደረገው ነው የሚለው? እሱን ኢየሱስን ከኃይላት፣ ከስልጣናት፣ ከአለቆች፣ ከጌትነት በላይ ከፍ ያለ፣ በዚህም በሚመጣውም ዓለም ከሚሰየም ስም በላይ የሆነ ምን ሰጠው ነው የሚለው? ስም ሰጠው። የመንግስቱ ኃይል በዛ ስም እንዲገለጥ፣ ድነት በዛ ስም እንዲሆን፣ ጤንነት በዛ ስም እንዲሆን፣ መናፍስቶች በዛ ስም እንዲታሰሩ፣ ጉልበት ሁሉ ለዛ ስም ምን እንዲል እንዲንበረከክ፣ አለቆች፣ ስልጣናት፣ ኃይላት፣ ጌቶች ለዛ ስም ምን እንዲሉ እንዲንበረከኩ፣ በዚህም ዓለም በሚመጣም ዓለም የሚበልጠውን ከፍ ያለውን ምን ሰጠው ነው የሚለው? ስም ሰጠው። መንፈስ ቅዱስ እንዴት ይሰራል? እኛ ጋር ያለ መንፈስ ቅዱስ እንዴት ይገለጣል? እኛ ጋር ያለ የእግዚአብሔር መንፈስ እንዴት ይሰራል? ለምንድን ነው እንዴት ይሰራል? እንዴት ይገለጣል? ይሄን ማወቅ አለብና። በማይሰራበት መንገድ ይሰራል ብለህ መፈለግ ድካም ነው። በሚሰራበት መንገድ ግን ይሰራል ብለህ አምነህ ስትሄድ የእውነትም ይሰራል። አሜን። በሚሰራበት መንገድ ነው የሚሰራው። ሮሜ 14 ላይ ቁጥር 11 ላይ እንዲህ ይላል። ቁጥር 9 ጀምሮ፣ ለዚሁ የሙታንና የሕያዋን ጌታ ይሆን ዘንድ ክርስቶስ ሙቷል፣ በሕይወትም ተነስቷል። ታዲያ እናንተ በወንድምህ ላይ ለምን ትፈርዳለህ? ለምንስ ወንድምህን ትንቃለህ? ሁላችሁ በእግዚአብሔር የፍርድ ወንበር ፊት እንቀርባለንና እንዲህ ተብሎ ተጽፏል፣ እኔ ሕያው ነኝና የሚለውን ስሙ። እኔ ሕያው ነኝና ጉልበት ሁሉ ለእኔ ይንበረከካል፣ ምላስ ሁሉ ለእግዚአብሔር ይመሰክራል ይላል ጌታ። ስለዚህ እያንዳንዳችን ስለ ራሳችን በእግዚአብሔር መልስ እንሰጣለን ይላል። የሚለው ጌታ ምን ብሏል ነው የሚለው? ጉልበት ሁሉ ለእኔ ምን ይላል ነው የሚለው? ይንበረከካል። ጉልበት ሁሉ ማለት ይሄ እንደዚህ በጉልበታችን መንበርከክ ማለት አይደለም። የጥበብ፣ የገንዘብ፣ የስልጣን፣ የኃይል፣ የሹመት ምንም አይነት powers፣ authority፣ ስልጣን፣ ኃይል ሁሉ ለእኔ ምን ይላል ነው የሚለው? ይንበረከካል። በየት ያለ? በላይ በሰማይ ስም ያላቸው ቢኖሩ፣ ኃይል ያላቸው ቢኖሩ፣ ስልጣን ያላቸው የተሾሙ ቢኖሩ ለዚህ ስም ምን ይላሉ? ግዴታ ይንበረከካሉ። በታች በሰው ዓለም በታች በምድር ደግሞ ምን አለ? ስም አላቸው፣ ኃይል አላቸው፣ ስልጣን አላቸው፣ ማንነት አላቸው፣ ጉልበት አላቸው። እነዚህም ለእኔ ስም ምን ይላሉ ነው የሚለው? ይንበረከካሉ። በታች በጥልቅም ብትሄድ ደግሞ በጥልቅ ዓለም አለ ያመፀ አለ ሰይጣን አሉ አለቆች፣ ስልጣናት፣ ኃይላት፣ እርኩሳን መንፈሳዊ ሰራዊቶች አሉ። እነሱም በሌላ አይደለም፣ በሌላ አይደለም። እነዚህም የሚንበረከኩት እነዚህም ለዚህ ለስሜ ምን ይሉልኛል አለ ራሱ እግዚአብሔር፣ ይንበረከካሉ። ይሄ ትንቢት መጽሐፍ ውስጥ ያለ ነው። ቃሌ በጽድቅ ወጥታለችና ብሎ እግዚአብሔር ምን አለ? ጉልበት ሁሉ ለእኔ ምን ይላል? ይንበረከካል። ጳውሎስ ያንን ከትንቢተ ኢሳይያስ ያለ የትንቢት ቃል መዞ አመጣና ወደዚህ ምን አለ? መዞ አምጥቶ ምን አለ? ራሱ ጌታ በነቢያቱ አንደበት እንዲህ ብሎ ነበረ። ምን ብሏል? ጉልበት ሁሉ ለእኔ ምን ይላል? ይንበረከካል። ገና እኮ ብሉይ ኪዳን ነው። አሁን ግን በአዲስ ኪዳን ስብዕናው ተገለጠ፣ ባለቤቱ ተገለጠ።
ስሙ በዚህ ዓለም በሰማይና በምድር ከምድር በታች ሊገዛለት የተገባው ተገለጠ። ስለዚህ አመጣና ጳውሎስ ምን አለ? በኢየሱስ ስም በሰማይ ያለም በምድር ያለም ከምድር በታች ያሉትም ምን ይላሉ አለ? ይገዙለታል፣ ይንበረከካሉ። በዚህ ስም የማይታሰር ሰይጣን አይኖርም። በዚህ ስም የማይነቀል በሽታ አይኖርም። በዚህ ስም የሞተ ቢሆን ይነሳል። ፊልጵስዩስ ምዕራፍ 2 ከቁጥር 9 ጀምሮ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድር በታች ጉልበት ሁሉ ለኢየሱስ ስም ክብር ምን እንዲል ይንበረከክ ዘንድ፣ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው አለ። ራሱን ዝቅ አደረገ፣ ባዶ አደረገ፣ ወረደ። ያውም ለመስቀል ሞት ምን አለ? ታዘዘ ይልና ቀጥሎ እግዚአብሔር አብ ምን አደረገው ነው የሚለው። ይልቁን እሱን ደግሞ እግዚአብሔር አብ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ምን አለው? ሰጠው። ቀጥሎ ከስም ሁሉ በላይ ስም ብቻ አይደለም፣ በላይ በሰማይ በታች በምድር ከምድር በታች ያሉ ጉልበቶች፣ ኃይሎች፣ በሰማይም በምድርም ከምድር በታችም ያሉ ጉልበቶች፣ ኃይሎች ለዚህ ስም ክብር እንዲንበረከኩ ለእግዚአብሔር አብ ክብር ደግሞ ኢየሱስ ጌታ ነው ብለው ምን እንዲሉ እንዲመሰክሩ ከስም ሁሉ በላይ የሆነን ስም ምን አለው? ሰጠው። ያ ነው የ church ኃይል፣ ያ ነው የ church መሳሪያ፣ ያ ነው የመንፈስ ቅዱስ መስሪያ። መዝሙር 101፣ ዕብራውያን ምዕራፍ 1 13፣ ከእንደገና ሐዋርያት ሥራ ምዕራፍ 2 ከቁጥር 34 እና 35 ላይ እነዚህ ሶስት ጥቅሶች ላይ አንድ ነገር ነው የሚናገረው። ይህንን ጥቅስ ጌታም በስጋው እያለ ተናግሮታል። በስጋ እያለ ጸሐፍቶች፣ ፈሪሳውያን፣ ሰዱቃውያን ወደሱ መጥተው በንግግሩ ሊያጠምዱት ሉቃስ 24 ላይ ወደሱ ቀረቡ። እንደዚህ ያሉት፣ ለቄሳር ግብር መክፈል ይገባል እንዴ ጌታ ሆይ አሉት። ከቄሳር ጋር ሊያጣሉት። እስኪ አምጡ ሳንቲሙን አለ። ሳንቲሙን አመጣና ምንድን ነው የተቀረጸበት ሲል የቄሳር መልክ አሉት። ስለዚህ የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር አስረክቡ አለ። ስለ አስራት ስለ በኩራት ነው። የእግዚአብሔርንም ስጡ፣ የቄሳርንም ስጡት። ቄሳር የሚጠይቀውን ግብር ስጡ፣ የእግዚአብሔርንም መንግስት አስራት በኩራታችሁን ስጡ ብሎ ዘጋና እንደዚህ አለ። እኔ ግን አንድ ጥያቄ ልጠይቃችሁ አለ። በትክክል መሲህ የዳዊት ልጅ ነውን? አለ። መሲህ በትክክል የዳዊት ልጅ ነው? ሊወልደው ይችላል? የዳዊት ልጅ እስከሆነ ዳዊት ስለምን ጌታዬ ብሎ ይጠራዋል አለ። መቼም ሰው ልጁን ጌታዬ ብሎ አይጠራም አይደለ? የዳዊት ልጅ እስከሆነ ስለምን ጌታዬ ብሎ ይጠራዋል? ዳዊት በመዝሙሩ መዝሙር 110 ላይ እንዲህ ብሏል አለ። ጌታ ጌታዬን ጠላቶችህን የእግር መርገጫ እስካደርግ ድረስ በቀኜ ተቀመጥ አለው። ስለምን ዳዊት ልጁ ከሆነ ጌታዬ ብሎ ጠራው ብሎ ይህንን ጥያቄ ለጸሐፍት፣ ለፈሪሳውያን፣ ለሰዱቃውያን ጥሎባቸው ሄደ። አሁን ይሄ normal ነው የሚመስላችሁ ለእኛ አሁን እነዛን ዓለም ላይ ስላልደረስን ኢየሱስ አወዛግቧቸው ነው የሚሄደው። ለምን እነሱ መሲህ ከይሁዳ ነገድ ውላጅ ነው ይመጣል ሰው ነው ብለው ነው እስራኤል የሚያምኑት። ኢየሱስ ሰው አይደለም አለ። መሲህ ራሱ የእግዚአብሔር ልጅ ክርስቶስ ነው። ራሱ እግዚአብሔር ነው። ራሱ እግዚአብሔር ለመሆኑ ማስረጃ የዳዊት ውላጅ ያልሆነ ሰው ያለመሆኑ ማስረጃው ይሄ ነው። ዳዊት ራሱ በስጋ እያለ እግዚአብሔር ብሎ ጠርቶታል። ጌታዬ ማለት እግዚአብሔር ያህዌ ብሎ ጠርቶታል። ዳዊት ያህዌ ብሎ ከጠራው እንዴት ልጁ ሊሆን ይችላል ታዲያ አለ። እንዴት ሰው ስጋ ብቻ እንዴት ሊሆን ይችላል? ስጋ ብቻ ሰው ብቻ ለመሆኑን ግን በስጋ የተገለጠ እግዚአብሔር መሆኑን ማስረጃ አለ። ዳዊት በመዝሙሩ ምን ብሎ ጠርቶታል? እግዚአብሔር ጌታዬ ያህዌ ብሎ ጠርቶታል አለ። አሁን አመጣና ሐዋርያት ሥራ ላይ ይኸውላችሁ፣ ሐዋርያት ሥራ ላይ መጣና እንደዚህ አለ። ዛሬ የምታዩትንና የምትሰሙትን ከአብ ተቀብሎ አፈሰሰው አለ መንፈስ ቅዱስን። ከዛ ወረድ ብሎ እንደዚህ አለ፣ አባታችን ዳዊት እኮ እንዲህ ብሎ ተቀኝቶ ዘምሮ ነበረ። ምን ብሎ ነው የተገኘው? ጌታ ጌታዬን ጠላትህን የእግር መርገጫ እስካደርግልህ ድረስ በቀኜ ተቀመጥ ብሎት ነበረ። የዕብራውያን ጸሐፊ ደግሞ እንደዚህ አለ፣ ከመላእክት መካከል ጠላትህን የእግር መርገጫ እስካደርግልህ ድረስ በቀኜ ተቀመጥ የተባለው ለማን ነው ብሎ ጠየቀ። አለ እንዴ ከመላእክት መካከል እንዲህ ብሏል ወይ? ለምን ስለ ክርስቶስ ማንነት ነው የሚናገረው። ሉቃስ 24ም ላይ ስለ ራሱ ማንነት ነው የሚናገረው። በሁለቱ ማንነት ውስጥ ለመልአክ እንኳን በቀኜ ተቀመጥ ጠላትህን የእግር መርገጫ እስካደርግልህ ብሎ እግዚአብሔር ቃል የገባለት ከሰው አንድም የለም፣ ከመላእክት ጭራሽ የለም። ይህ የተባለው ስለ ልጁ ነው አለ ዕብራውያን ላይ። በሌላ አማርኛ ይኸውላችሁ መንፈስ ቅዱስ ይሄን ሁለት ምስጢር ስሙ። ክርስቶስ ወደ ላይ ሲገባ፣ ወደ ቀኙ ሲገባ በቀኜ ተቀመጥ የሚለውን አሁን ቅድም ባነበብኩላችሁ ጥቅስ ከሞት አስነስቶ ወዴት ወሰደው ነው የሚለው። ከስልጣናት፣ ከኃይላት፣ ከአለቆች በላይ በቀኙ ምን አለው? አስቀመጠው። ልክ በቀኙ ሲያስቀምጠው እንዲህ አለው፣ በዚህ ዘመን በላይ በሰማይ በታች በምድር ከምድር በታች ጉልበት ሁሉ ለስምህ ክብር ምን ይላል? ይገዛልሃል አለው። ተቀመጥ በቀኜ። በቀኙ አስቀመጠውና ለዚህ ስም ክብር ጉልበት ሁሉ ይንበረከካል ካለ በኋላ መንፈስ ቅዱስ ደግሞ ወደ ቤተ ክርስቲያን መጣ። ለምንድነው መንፈስ ቅዱስ ወደ ቤተ ክርስቲያን የመጣው ከተባለ፣ መንፈስ ቅዱስ ወደ ቤተ ክርስቲያን የመጣበት ዋነኛው ዓላማ በሰማይ የተናገረውን ለመፈጸም ነው። በሰማይ ምንድን ነው የተናገረው? ለኢየሱስ ስም ክብር ጉልበትን ሁሉ ምን ሊልለት፣ ሊያስገዛለት ወዴት መጣ? ወደ ምድር መጣ። አሁን መንፈስ ቅዱስ እንዴት ይሰራል ነው listen። ምን ብያችኋለሁ? በምን ስም ይሄ ሰው ጤነኛ ሆነ? በምን ስም? እግዚአብሔር ከስም ሁሉ በላይ የሆነ ስም ምን አለው? ሰጠዋል። እንድንበት ዘንድ ለሰው ልጆች የተሰጠ ሌላ ስም ከሰማይ የለም። በሌላ ስም የሚሆን ተአምራት ሁሉ የማን ነው? ያጋንንት ነው። Listen፣ በቃ deceive እንዳትሆን። ስለ ሰውየው መፈወስ፣ ስለ ሽባው መነሳት፣ HIV ው ስለ መባረር፣ ካንሰር ስለ መባረር አይደለም የምናወራው። እኛ እያወራን ያለነው በማን ስም ነው እያባረሩ ያሉት ነው። በማን ስም ነው እያስወጡ ያሉት ነው። በማን ስም ነው አጋንንቱ እየተንዘፈዘፈ እየለቀቀ ያለው? በሰው ስም ከሆነ፣ በጻድቃን ስም ከሆነ፣ በመላእክት ስም ከሆነ ይሄንን ስም አብ ከሰማይ ምን አላለም? አልሰጠውም። አብ የሰው ልጆች ይድኑበት ዘንድ፣ ይፈወሱበት ዘንድ፣ ሕይወታቸው ያመልጥ ዘንድ፣ እርግማን ይሰበርበት ዘንድ፣ አጋንንት ይወጣበት ዘንድ የሰጠው ስም ሌላ ስም ከኢየሱስ ውጪ የለም። ለምን እዛ ቃልቻውን ቤት እኮ በቃ በሌላ ስምም ስለሚያስጮህ ነው። እነ ቦረንትቻም እና አዳልሞቴም እኮ ያስጓራሉ ከነሱ በታች ያሉ መናፍስቶችን። አሁን እኛ በማን ስም ሲባል በኢየሱስ ስም። Listen to me። ይሄንን ስም ሰጠውና በላይ በሰማይ በታች በምድር ከምድር በታች ያለ ጉልበት ሁሉ እንዲገዛልህ ብሎ መንፈስ ቅዱስ ወዴት መጣ? ወደ ቤተ ክርስቲያን መጣ። መንፈስ ቅዱስ ምን ለማድረግ መጣ ብትሉት ሁሉን ለክርስቶስ ምን ለማለት? ለማስገዛት። ለዛ ነው አንደኛ ቆሮንቶስ ምዕራፍ 15 ላይ ምን ይላል? ስለ ጠላቶቹ ሲናገር ጠላቶቹ እስካልተገዙለት ድረስ ክርስቶስ ምን አይልም አለ ጳውሎስ፣ አይመጣም። የመጨረሻውም ጠላት ማን ነው ነው የሚለው? ሞት ነውና። ሞት ደግሞ አንድ ቀን ምን ይላል አለ? ይሻራል። አሁን ያንን ጉልበት ለማስገዛት መንፈስ ቅዱስ ወደ ቤተ ክርስቲያን ሲመጣ ለማን ነው የምታስገዛው ብትሉት መንፈስ ቅዱስን ለክርስቶስ። ማንን? ጉልበት ሁሉ። በሌላ አማርኛ መንፈስ ቅዱስ act የሚያደርገው የኢየሱስ ስም ሲጠራ ብቻ ነው። መንፈስ ቅዱስ መናፍስቶች ላይ የሚገለጠው፣ ደዌ ላይ የሚገለጠው፣ በሽታ ላይ የሚገለጠው፣ እርግማን ላይ የሚገለጠው፣ ፍጥረቱ ላይ የሚገለጠው፣ እርሱ የሚገለጠው በእኔ ስም አይደለም። እርሱ የሚገለጠው በነ ጳውሎስ ስም አይደለም። ሕይወት የሚሰጥ መንፈስ፣ ሙታንን የሚያስነሳ መንፈስ፣ አጋንንቶችን እንደ እሳት የሚበላ ያ መንፈስ በቤተ ክርስቲያን የሚገለጥበት ሚስጥር፣ የሚሰራበት ሚስጥር የኢየሱስ ስም ከተጠራ ብቻ ነው። ለምን የመጣው ሁሉን በክርስቶስ ኢየሱስ ስር ምን ለማለት ነው? ለማስገዛት ነው የመጣው። ኢየሱስ የዮሐንስ ወንጌል ምዕራፍ 15 ላይ ምን አለ? እናንተም ትመሰክሩልኛላችሁ አለ። አብ በስሜ የሚልከው አጽናኝ፣ መንፈስ ቅዱስ እርሱ ደግሞ ስለ እኔ ምን ይላል አለ? ይመሰክራል። ለካ መንፈስ ቅዱስ ስለ እሱ የሚመሰክረው ትራክት ይዞ ኢየሱስ ተነስቷል፣ ኢየሱስ ተነስቷል ብሎ ትራክት ይዞ አይደለም። መንፈስ ቅዱስ ስለ ክርስቶስ የሚመሰክረው ስሙ በተጠራበት ስፍራ ድንቅና ተአምር እያደረገ፣ ከሱ ውጭ ሌላ ጌታ እንደሌለ እያሳየ፣ ከሱ ውጭ ሌላ አዳኝ እንደሌለ እያሳየ፣ ከሱ ውጭ ሌላ ፈዋሽ አለመኖሩን እያሳየ፣ እየፈወሰ፣ እያዳነ፣ ቀንበር እየሰበረ፣ አጋንንትን እያስወጣ፣ ኢየሱስ ሁሉ ለእርሱ ስም ሊገዛለት እንደሚገባ ይመሰክርለታል። የመንፈስ ቅዱስ ምስክርነት ይሄ ነው። መንፈስ ቅዱስ ኢየሱስ ተነስቷል ብሎ አይጮህም። መንፈስ ቅዱስ የሚያደርገው ቤተ ክርስቲያን ኢየሱስ ሁሉን አሸንፏል ስትል ተገልጦ ደዌን ይሰብራል። ተገልጦ ሙታንን ያስነሳል። ተገልጦ ተአምራትን ያደርጋል። ተገልጦስ ነፍሳትን ወደ ክርስቶስ ይስባቸዋል። አጋንንቶችን በአደባባይ ያዋርዳቸዋል። በሌላ አማርኛ መንፈስ ቅዱስ የት ይንቀሳቀሳል፣ የት ይገለጣል፣ እንዴት ይሰራል ሲባል በኢየሱስ ስም ነው የሚሰራው። እንዴት ይሰራል? እንዴት ነው የሚያከብረው? እንዴት ነው መንፈስ ቅዱስ ኢየሱስን የሚያከብረው? እንዴት ነው የሚመሰክረው ሲባል ቤተ ክርስቲያን ስሙን መጠቀም ከጀመረች ብቻ ነው። ስሙን ደዌ ላይ ከጠራች፣ ስሙን አጋንንት ላይ ከጠራች ቀጥሎ ማን ይገለጣል ቢባል መንፈስ ቅዱስ ይገለጣል። ለዚህ ነው ይህ ሰው በማን ስም ደህነኛ ሆነ? የአይሁድ scholar ጥያቄ፣ ይህ ሰው በማን ስም ተፈወሰ? መፈወሱ ሳይሆን በማን ስም ተፈወሰ? እናንተ በሰቀላችሁት፣ ለሞት አሳልፋችሁ በሰጣችሁት በናዝሬቱ በኢየሱስ ስም ምን ሆነ? ጤነኛ ሆነ አሉት። በማን? በናዝሬቱ በኢየሱስ ስም። በሌላ አማርኛ ሁሉን ሊያስገዛው የመጣው ያ የትንሣኤ መንፈስ፣ ሁሉን ወደ ሕይወት ለማምጣት የመጣው ያ የእግዚአብሔር መንፈስ የሚሰራው በኢየሱስ ስም ብቻ ነው። አውሊያው ይሄ ጨለማው እዚህ እኛ መካከልም ተደባልቆ የገባው የጥንቆላ አሰራሩ በማንም ሊሰራ ይችላል። እውነተኛው genuine የሆነው የባለ 50ው መንፈስ ግን በኢየሱስ ስም ብቻ ነው የሚሰራው። የእውሩ ላይ ስም ሲጠራ ቀጥሎ ማን ይገለጣል? መንፈስ ቅዱስ ይገለጣል። ለዚህ ነው use this name። እግዚአብሔር እንዴት ይሰራል ከተባላችሁ በልጁ በኢየሱስ ስም። መንፈስ ቅዱስ እንዴት ነው የሚሰራው ከተባላችሁ የኢየሱስን ስም መጥራት አለባችሁ። ተራራው ላይ መጥራት አለባችሁ። ደዌ ላይ መጥራት አለባችሁ። አጋንንት ላይ ስሙን መጥራት አለባችሁ። ለዚህ ነው ስሙን እስካልጠራ ድረስ አጋንንት ቁልጭ ብሎ እያየ ነው የሚውለው። ስሙን መጥራት ስትጀምር ማን ይገለጣል? መንፈስ ቅዱስ ይገለጣል። እግዚአብሔር እንዴት ይሰራል? እግዚአብሔር ምን ይሰራል? እግዚአብሔር በምን ይሰራል? እግዚአብሔር በምን ይሰራል ከተባልክ እግዚአብሔር በስሙ ነው የሚሰራው። በማን ስም ከተባልክ በኢየሱስ ስም። ሃሌሉያ። እግዚአብሔር ይፈውሳል ወይ? አዎ። በምን ይፈውሳል? በኢየሱስ ስም ነው የሚፈውሰው። እግዚአብሔር ቀንበር ይሰብራል ወይ? አዎ። በማን ስም ከተባልክ በኢየሱስ ስም። ስሙ ሲጠራ ማን ይገለጣል? ጉልበትን ሁሉ ሊያስገዛለት ከአብ ቀኝ ወደ ቤተ ክርስቲያን የወረደው መንፈስ ቅዱስ የኢየሱስ ስም በሚጠራበት ስፍራ ሁሉ ሊመሰክርለትና ሊያከብረው ምን ይላል? ይገለጣል። ሐዋርያት ሥራ ምዕራፍ 3 ቁጥር 11 ላንብብላችሁ በአዲሱ መደበኛ የሚለውን ስሙ። የተፈወሰውም ለማኝ ከጴጥሮስና ከዮሐንስ ጋር ጥብቅ ብሎ አብሯቸው ሳለ ሕዝቡ ሁሉ በመገረም እነርሱ ወደ ነበሩበት የሰለሞን መመላለሻ ወደ ተባለው ስፍራ እየሮጡ መጡ። ጴጥሮስም ይህን ባየ ጊዜ እንዲህ አላቸው፣ የእስራኤል ሕዝብ ሆይ፣ በዚህ ለምን ትደነቃላችሁ? ደግሞ በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደ እኛ ትኩር ብላችሁ ትመለከታላችሁ? 13 የአባቶቻችን አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ብላቴናውን ኢየሱስ ክርስቶስን አከበረው። እናንተ ግን እንዲሞት አሳልፋችሁ ሰጣችሁት። ጲላጦስ ሊፈታው ቢፈልግም እናንተ በእርሱ ፊት ካዳችሁት። ቅዱስ ጻድቅ ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን እንዲፈታላችሁ ለመናችሁ። የሕይወት መገኛ የሆነውን ገደላችሁት፣ እግዚአብሔር ግን ከሙታን አስነሳው። እኛ ለዚህ ምስክሮች ነን። ይህ የምታዩት የምታውቁት ሰው የበረታው በኢየሱስ ስም በማመኑ ነው። ሁላችሁም እንደምታዩት ፍጹም ፈውስ እንዲያገኝ ያደረገው የኢየሱስ ስም እና በእርሱ አማካኝነት የሚገኘው እምነት ነው። ምን አለ ጴጥሮስ? ስሙ ጴጥሮስ ያ ሽባ የነበረው ሰው ተፈውሶ ልክ ሲቆም እዛ መቅደስ የመጣ ሁሉ ግር ብሎ እየሮጠ ሲዶ ዓይኑን አፍጥጦ ቆመ። እንዴ የምናውቀው ለማኝ ተፈወሰ፣ ከልጅነቱ ጀምሮ ሽባ የነበረ ተፈወሰ ብለው ዓይናቸውን አፍጥጠው ተገርመው ሲመለከቱት እንደዚህ አለ ጴጥሮስ፣ እናንተ የኢየሩሳሌም የእስራኤል ሰዎች ሆይ በመገረም ይሄ ነገር ለምን ያስገርማችኋል? ለምን ትደነቃላችሁ? እኛ ደግሞ በገዛ ኃይላችን ወይም ጽድቃችን ያደረግነው ይመስል ስለምን በእኛ ላይ አተኮራችሁ አለ። እኛ አይደለንም ያደረግነው አለ። ቀጠለና ምን አለ? ይሄ ሰው ጤነኛና ደህነኛ ሆኖ እንዲህ ቆሞ የምታዩት በናዝሬቱ በኢየሱስ ምንድን ነው? ስም ነው። አረ ሃሌሉያ! በኢየሱስ ስም ነው ጤነኛ ሆኖ የምታዩት አለ። ቀጥሎ ምን አለ? የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ብላቴናውን ኢየሱስን ምን አለው ነው የሚለው? አከበረው። እንዴት ነው አድርጎ ያከበረው? ንገረኝ። ያከበረው ይኸውላችሁ ከታች ከሞት አንስቶ በቀኙ ምን አለው ነው የሚለው? አስቀመጠው። Listen፣ አስቀመጠው። አከበረው። እንዴት ነው ያከበረው? በስሙ ድውያን ስሙ ሲጠራ ድውዩን ብድግ አረገና የኢየሱስን ስም ምን አለው? አከበረው። አከበረው አለ። ማን? የአባቶቻችን አምላክ ያህዌ፣ የእስራኤል አምላክ የአብርሃም የይስሐቅ አምላክ እግዚአብሔር አከበረው። እንዴት አድርጎ አከበረው? ስሙን ስንጠራ ይህንን ሽባ ተርትሮ አከበረው። እውሩን ላይ ስሙን ስንጠራ ዓይኑን ከፍቶ የኢየሱስን ስም አከበረው። አጋንንቶች ላይ ስሙን ስንጠራ አጋንንቶችን እያስወጣ የኢየሱስን ስም ምን አለው ነው የሚለው? አከበረው። አየህ፣ ስሙ እንዴት ነው የሚከበረው? ስሙ የሚከበረው ሲሰራ ነው አደለ? ሲሰራ ነው። ስሙ እንዲሰራ ደግሞ ምን አደረገ ነው የሚለው? መንፈስ ቅዱስ ወረደ። ምንድን ነው የሚያደርገው መንፈስ ቅዱስ? የኢየሱስ ስም በሚጠራበት ስፍራ ሕይወት ይሰጣል። የኢየሱስ ስም ሲጠራ እውሩን ያበራል። የኢየሱስ ስም ሲጠራ አንካሳውን ያዘልላል። የኢየሱስ ስም ሲጠራ ዱዳ ቢኖር ይፈታዋል። የኢየሱስ ስም ሲጠራ እብድ ቢኖር ጤነኛ ያደርገዋል። ይህንን በማድረግ የኢየሱስን ስም ምን አለው? አከበረው። ሌላ ስም የለም። መንፈስ ቅዱስ act የሚያደርገው የማን ስም ሲጠራ ብቻ ነው? የኢየሱስ ስም። ሐዋርያቱም መጥተው እንደዚህ አለው፣ በማን ስም ጤነኛ አደረጋችሁት? በኢየሱስ ስም አሉት። ቀጠሉና የአይሁድ ሸንጎ ምን አለ? ደግማችሁ በዚህ ስም ምን አትበሉ፣ አትናገሩ። ለምን? ይህንን ስም ስትጥል መንፈስ ቅዱስ ጸጥ ነው የሚለው። ብትገለባበጥ በመገለባበጥ ይሰራል ካሉ ተገለባበጥ፣ ከሰራልህም አጋንንት ነው የሚሰራው። አይ አንዳንዱ እኔ በትረ ሙሴ ያለችኝ በእሷ ነው የሚሰራው እግዚአብሔር ካለ በቃ እሱ ያንተ ጣዖት ነው። እዛ ጥንቆላ መንደር ሂደህ ተለማመድ። እዚህ እግዚአብሔር መንፈስ የሚሰራው በምኑ ነው? በስሙ ነው። ዘይቱም የሚፈውሰው ስም ስላለበት ነው። ጨውም ተሰጥቶ ጸልየ ቢሰራልህ ስም ስላለበት ነው። መጎናጸፊያ ወስደ ቢሰራልህ እዛ ላይ የኢየሱስ ስም ስለተጠራ ብቻ ነው። የኢየሱስ ስም በተጠራበት ስፍራና ቦታ ላይ ብቻ ነው የእግዚአብሔር መንፈስ የሚገለጠው። ለምን? ከሰማይ የወረደው ሁሉን ለስሙ ክብር ምን ሊል ነው? ሊያስገዛ ነው የወረደው። ለዚህ ነው church የኢየሱስን ስም ጥላ ተአምራት መፈለግ፣ የኢየሱስን ስም ጥላ ፈውስ መፈለግ፣ የኢየሱስን ስም ጥላ ድንቅ ነገር መፈለግ አይቻልም። ያለ ስሙ ፈውስ የለም። ያለ ስሙ ደህንነት የለም። ያለ ስሙ በረከት የለም። ያለ ስሙ መንፈስ ቅዱስ አይንቀሳቀስም። ይህንን ሽባ በመተርተር ብላቴናውን ኢየሱስን ምን አለው አለ? አከበረው። ማን ያከበረው? የአባቶቻችን አምላክ ያህዌ መንፈስ ቅዱስ ምን አደረገ? በዚህ ስም ሽባ ተርትሮ ስሙን አከበረው። የሞተ አስነስቶ አከበረው።
እውሩን እያበራ በዚህ ስም ምን አለው? አከበረው። ማንን? ኢየሱስን አከበረው አለ ጴጥሮስ። ሐዋርያት ሥራ ምዕራፍ 4 ሂዱ። ሐዋርያት ሥራ ምዕራፍ 4:27 እንደዚህ አሏቸው። ጠሩና የአይሁድ ሸንጎ፣ የአስፈሪ ሸንጎ፣ የሊቃውንት ሸንጎ በማን ስም አደረጋችሁ? በኢየሱስ ስም ነው ያደረግነው ሲሏቸው ደግማችሁ በዚህ ስም ምንም ነገር እንዳታደርጉ ብለው አዘዟቸው። ጴጥሮስ እንደዚህ አላቸው፣ አይ እግዚአብሔርን መታዘዝ ነው ወይስ እናንተ መታዘዝ የሚበልጠዋል? እግዚአብሔርን መታዘዝ ነው። ከዛ ገርፏቸው ሄዱ ጴጥሮስና ዮሐንስ። ከዛ ደቀ መዛሙርት መካከል ተቀላቀሉ። ሲቀላቀሉ እንዲህ አሏቸው፣ እንዳለ የአይሁድ ሊቃውንቶች፣ ሽማግሌዎች፣ መምህራን፣ ጸሐፍት ተሰብስበው አስጠነቀቁን፣ ደግማችሁ በዚህ ስም እንዳትናገሩ ብለው። ከዛ ደቀ መዛሙርት ልባቸው ወረደና ሰብሰብ ብለው ጸለዩ። አሁን ጸሎታቸውን ስሙ። የሐዋርያት ጸሎት ስሙ። የሐዋርያት ጤነኛውን ጸሎት ወረድ ብዬ ላንብብላችሁ። ጴጥሮስና ዮሐንስ ከተፈቱ በኋላ ወደ ወገኖቻቸው ተመልሰው የካህናት አለቆች፣ ሽማግሌዎች ያላቸውን ሁሉ ነገሯቸው። እነርሱም ይህን በሰሙ ጊዜ ድምፃቸውን በአንድነት ወደ እግዚአብሔር ከፍ አድርገው እንዲህ አሉ። ልዑል ጌታ ሆይ፣ አንተ ሰማይና ምድርን ባህርና በውስጡ የሚኖረውን ሁሉ ፈጥረሃል። በመንፈስ ቅዱስም አማካኝነት በአገልጋይ በአባታችን በዳዊት አፍ እንዲህ ብለህ ተናግረሃል። አሕዛብ ለምን ተቆጡ? በቁጣ ተነሱ። ሕዝብስ ለምን በከንቱ አሴሩ? የምድር ነገስታቶች ተሰለፉ፣ ገዢዎች በአንድነት ተሰበሰቡ። በጌታ ላይ በተቀባውም ላይ ተከማቹ። በእርግጥም ሄሮድስ፣ ጲላጦስ፣ ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር በዚች ከተማ አንተ በቀባኸው በቅዱሱ ብላቴና በኢየሱስ ላይ ለማሴር ተሰበሰቡ። ይህም የሆነው ያንተ ክብር፣ ያንተ ክንድና ፈቃድ ከጥንት የወሰንከው እንዲፈጸም ነው። አሁንም ጌታ ሆይ ዛቻቸውን ተመልከት፣ ባሪያዎችህም ቃልህን በፍጹም ድፍረት መናገር እንዲችሉ አድርጋቸው። ለመፈወስ እጅህን ዘርጋ፣ በቅዱሱ ብላቴና በኢየሱስ ስም ድንቅና ተአምር አድርግ።
ይህን ስም ስንጠራ ሙታን ብድግ ይበሉ። ይህን ስም ስንጠራ አጋንንት እየተቃጠለ ይውጣ። ይህን ስም ስንጠራ ጎባጣው ቀና ይበል። ይህን ስም ስንጠራ እውራን ይመልከቱ፣ አንካሶች እንዲዘሉ፣ በዚህ ስም ድንቅና ተአምር እንዲሆን አሉት። ከዛ ቀጥሎ የእግዚአብሔርን ፈቃደኝነት ስሙ። በኢየሱስም ድንቅና ተአምር አድርግ አሉት። ከዛ ቀጥሎ ከጸለዩም በኋላ የነበሩበት ስፍራ ሁሉ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርን ቃል በድፍረት ተናገሩ። ይኸውላችሁ እነሱ እንዲህ ብለው ጸለዩ። በናዝሬቱ በኢየሱስ ስም ድንቅና ተአምር ምን በል አድርግ አሉት። ሃሌሉያ። መንፈስ ቅዱስ ደግሞ ከሰማይ ሲመጣ ምን ብሎ ነው የመጣው? ጉልበት ሁሉ ላንተ አንበረክክልሃለሁ። የበሽታን ጉልበት፣ የሞትን ጉልበት፣ የኃጢአትን ጉልበት፣ የወንበርን ጉልበት፣ የገንዘብን ጉልበት፣ ምንም አይነት ኃይል፣ ምንም አይነት ስልጣን ላንተ እንዲገዛ አደርጋለሁ ብሎ ነው መንፈስ ቅዱስ የመጣው። ቤተ ክርስቲያን ደግሞ ስትጸልይ ምን አለች? በዚህ በናዝሬቱ በኢየሱስ ስም ድንቅና ተአምር እንዲሆን፣ እጅህን እንድዘረጋ፣ ድንቅና ተአምር ይሄ ስም በተጠራ ጊዜ እንዲሆን ብለው ጸለዩ ይላል። ቀጥሎ ጸሎታቸውንም ልክ ሲጨርሱ የነበሩበት ስፍራ ተናወጠ። መንፈስ ቅዱስም ምን አለባቸው? ሞላባቸው። ምን እያለ ይመስልሃል ሰማይ? ከዚህ ስም ጀርባ አለሁ እያለ ነው። መንፈስ ቅዱስ ምን እያለ ነው ብትለኝ፣ ከዚህ ስም ጀርባ አለሁኝ። በምድር ያለሁት ለዚህ ስም ሁሉን ለምን ለማለት ነው? ለማስገዛት ነው። ይሄንን ስም ለማስከበር ነው። ይሄንን ስም ለመመስከር ነው ያለሁት አለ። ተገለጠ መንፈስ ቅዱስ። መጽሐፍ ወጥተው ቃሉን በድፍረት ተናገሩ፣ ስሙን ድዌ ላይ ጠሩ። ቀጥሎ ምን አደረገ ይላል? መንፈስ ቅዱስም ሽባውን ማስነሳት ጀመረ። እውሩን ማብራት ጀመረ። አንካሳውን ማዘለል ጀመረ። የሞተውን በዚህ ስም ይሄን ስም ሲጠሩበት መቀስቀስ ጀመረ። እንዲሰራ አይደለም መንፈስ ቅዱስ የምንፈልገው? Use this name፣ ተጠቀሙት ይሄንን ስም። ኢየሱስ የሚለው ስም ከተጠራ መንፈስ ቅዱስ አለመገለጥ አይችልም።
እንደ ልማድ አትጥራው፣ እንደ ሃይማኖት አትጥራው። አምነህ ይህን ስም ብትጠራ የጌታን ስም የሚጠራ ምን ይላል? ይድናል። በእርሱ የሚያምን ምን አይልም አለ መጽሐፍ፣ አያፍርም። ይህን ስም የሚጠራ ምን ይላል አለ? ይባረካል። ሮሜ ምዕራፍ 10 ሂዳችሁ አንብቡ ከቁጥር 9፣ 10፣ 11፣ 12። የጌታን ስም የሚጠራ ይድናል። በእርሱ የሚያምን ምን አይልም? አያፍርም። አያፍርም ብቻ አይደለም፣ ይሄንን ስም የሚጠራ ቀጥሎ ምን ይላል? ይባረካል። አሁን እንዴት ሰው ፈውሳለሁ? እንዴት ነው አጋንንት የማስወጣው? እንዴት ነው ጌታ ሆይ እንዴት ነው? በቃ አንድ አጋንንት ሳላስወጣ ወደ መንግስተ ሰማይ ጌታ ሆይ ልመጣ ነው። ወንድሜ ይሄው ስሙ ነው የተሰጠ። አጋንንት ለማስወጣት የሆነ ነገር ቤት ቀባብተ ይሄን ነገር ስቀባው ይጮሃል ካልክ አንተ መተት ጀምረሃል ማለት ነው። ቤተ ክርስቲያን የምትሰራው በክርስቶስ ኢየሱስ ስም ብቻ ነው። እውራን የሚበሩት በዚህ ስም ብቻ ነው። ሁሉን ወደ መንፈስ እንዲገለጥበት ምክንያት የሚሆነው ማን ካለ ብቻ ነው። የሞተ ማስነሳት ይቻላል። እውር ማብራት፣ ድውያንም መፈወስ ይቻላል ወይ? ይቻላል። ለምን? ኢየሱስ ስሙን ለቤተ ክርስቲያን ሰጥቷል። ይህን ስም ደግሞ ማን ይመሰክርለታል? ማን ያከብረዋል ብትባል ስለ ስሙ እኔ እናንተ አይደለን የምንሟገተው። ስለ ስሙ ከሰማይ የመጣ መንፈስ አለ። አሜን። ስለ ስሙ ማን መጥቷል? መንፈስ ቅዱስ መጥቷል። አንተ ጎዳና ላይ ወጥተህ ይሄ ስም ብቻ ነው እንዲህ ነው እንዲህ ነው አትታገል ወንድሜ። ስሙን ልክ በእምነት ስትጠራ የሚገለጥ ዓለም አለ ከዚህ ስም ጀርባ። ማን ነው ብትባል መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ማርቆስ 16:14 ላንብብላችሁ በአዲሱ መደበኛ። ከዛም 11ዱ በማዕድ ላይ ሳሉ ተገለጠላቸው። ከተነሳ በኋላ ያዩት ሰዎች የነገሯቸውን ስላላመኗቸው አለማመናቸውን የልባቸውን ድንዳኔ ነቀፈ። ቁጥር 15 እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ቀጥሎ 17 ያመኑትን እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። የእውነተኛዋ ቤተ ክርስቲያን እምነት ውስጥ መሆኔ ምስክሩ ምንድን ነው? ስሙ ነው የሚሰራልኝ። የኢየሱስ ስም ነው የሚሰራልኝ። ኢየሱስ የመጨረሻዋን በማርቆስ ወንጌል ስንብቱን ተመልከቱ። ከሙታን ከተነሳ በኋላ በተሰበሰቡበት ስፍራ ተገለጠና እንዲህ አላቸው፣ ሕያውነቱን አሳየ። ከሙታን ተነስቶ አይተነዋል የሚሉ ሰዎችን ደቀ መዛሙርትን ስላለማመናቸው ሌሎቹ ልባቸውን ስለማደንደናቸው ነቀፋቸው፣ ተናገራቸው። ቀጥሎ ምን አለ? ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ፣ ያመነ የተጠመቀ ምን ይላል? ይድናል። ያመነ የተጠመቀ ማለት በ40 ቀን ውሃ ውስጥ የገባ ማለት አይደለም። የተጠመቀ ሰው ምልክት አለው። ያመነ የተጠመቀ ይድናል። በውሃ አይልም፣ በውሃ የተጠመቀ አይልም። ይሄ ያውም ወረድ ብሎ ያለው ማብራሪያ የመንፈስ ጥምቀትን ነው የሚያያይዘው። ለምን? ሰማያዊ ልሳን ከመንፈስ ጥምቀት ጋር የተያያዘ ስለሆነ። ግን ቀጥሎ እንደዚህ አለ፣ ያመኑትን እነዚህ ምልክቶች ይከተላቸዋል አለ ጌታ። ቀጥሎ በስሜ፣ እንግሊዘኛው ላይ ወገኖቼ ሁሉንም ደርድሮ ስም የሚለውን ያስቀድማል። በስሜ ድውያን ይፈውሳሉ፣ በስሜ አጋንንት ያወጣሉ፣ በስሜ የሚገል መርዝ አይጎዳቸውም፣ በስሜ ሙታን ያስነሳሉ፣ በስሜ እርግማን ይሰብራሉ፣ በስሜ ቀንበር ከሰው ሕይወት ያርቃሉ። በምን ያለ ጌታ? በስሜ። ለሐዋርያቱ የተሰጠው ምንድን ነው? ስም። አጠገብ ያለውን አረ ስም በለው፣ የኢየሱስ ስም በሉት። በስሜ I give you አለ። በቃ ስሜ። ሐዋርያቱ ስሙን ነው መዥረጥ አድርገው እኛ ብርና ወርቅ የለንም ብለው እኮ ነው። ዓይንን አንስተህ ወደ እኛ ተመልከት አሉት። ብርና ወርቅ የለንም፣ ግን ምን አለን? ስም ሰጥቶናል። ያ ስም ድውያንን ማቆም ይችላል። እርግማንን መስበር ይችላል። ሙታንን ማስነሳት ይችላል። አጋንንቶችን አስጮ ማስወጣት ምን ይላል? ይችላል። ሂደህ አጋንንት አስወጣ አላለም። በስሜ።
አሁን እኮ church ስም ጥላ ዘይት፣ ስም ጥላ ውሃ፣ ስም ጥላ ጨርቅ፣ ስም ጥላ ጨው፣ በቃ ጨው ይዞ ዲዲዲዲ አንተም ደስ የሚል ስም ይዘህ ሩጥ፣ ስሜን ትሸከማለህ ነው የተባለው ለነ ጳውሎስ። የስሜን ክብር ትሸከማለህ ነው ያለው ጌታ። እኛ አሁን ዘይት ይዘህ ትር ነው ሹል ሹል ሹል፣ እዛም ጠብ ታደርጋለህ፣ ሰውም ስጨብጥ ጠብ ታደርጋለህ። ኢየሱስ የመለኮት መስሪያ፣ የእግዚአብሔር መንግስት መጠቀሚያ፣ የእግዚአብሔር ዓለም ድርጊት ማድረጊያ መሳሪያ ኢየሱስ የሚል ስም ነው። ማን የሚል ስም ነው? ኢየሱስ። Church አሁን ምን አስጣላት? Church ን አስጣሏት። ምንድን ነው ያስጣሏት? ልክ እንደ አይሁድ ሸንጎ በዚህ ስም አትናገሩ የተባለ ይመስል ሰው ሁሉ ስሙን ኋላ ኪሱ ከቶታል። ስሙን ኋላ ኪስ ከቶ ግን ታምራት ይሁን፣ ጠዋት ተነስተ 56 ጊዜ ታምራት ይሁን በል። እዛ ተነስቶ 56 ጊዜ ታምራት ይሁን፣ ቀኑ የታምራት ነው፣ ቀኔ በታምራት ተጀመረ፣ በታምራት ገባው፣ በታምራት ወጣው፣ ሻካራ ባጃ ምንም የለም። ከዛ በኋላ ጸናጽል ነህ፣ ዝም ብለህ ነው የምትጮኸው። እንደሱ ብለህ መዝጊያው፣ ማሰሪያው፣ ማተሚያው፣ መለኮታዊ ድርጊት ማድረጊያው ማን ነው? የኢየሱስ ስም ነው። እንዲህ የወተወትነው ሁሉ ቢሰራማ እዚህ ቁጭ አንልም እኮ። ግን የተናገርነውን የሚያጸናው የመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ኃይል እንዲገለጥ ምን ይፈልጋል? የኢየሱስን ስም ይፈልጋል። ለአይሁድ ሸንጎ ምንድን ነው ሐዋርያቶቹ የመሰከሩት? ይሄ ሰው ጤነኛ የሆነው በናዝሬቱ በኢየሱስ ስም ነው አሉና ቀጥለው ምን አሉት? የእስራኤልም ሕዝብ እናንተም እወቁ አሉ። ይሄ ስም ነው ያዳነው። ቀጥሎ እንድንበት ዘንድ ከሰማያት ለሰው ልጆች የተሰጠ ሌላ ስም የለም። እግዚአብሔር ግን ሊሰራበት የሚፈልግ ሌላ ስም የለውም፣ የለውም። ለሰው ልጆች ሁሉ እግዚአብሔር ሊገለጥበት፣ ሊያድንበት፣ ሊፈውስበት፣ ሊባርክበት፣ በላይ በሰማይ ያለውን ጉልበት በታች በምድር ከምድር በታች ያሉትን ሊያስገዛ ሊያንበረክክበት የሰጠው ስም የኢየሱስ ስም ብቻ ነው። መንፈስ ቅዱስ ቀሎት የሚገለጠው ይሄን ስም ስትይዙ ብቻ ነው። ሐዋርያት ሥራ ምዕራፍ 14 ቁጥር 9 ኢየሱስም እንዲህ አላቸው፣ አንተ ፊልጶስ ይህን ያህል ጊዜ ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብ በእኔ እንዳለ አታምንምን? የምነግራችሁ ቃል ከራሴ አይደለም፣ ነገር ግን ስራውን የሚሰራው በእኔ የሚኖረው አብ ነው። አሁን ኢየሱስ ምን አለ? ስሙ፣ በእኔ ውስጥ የሚገለጡት ነገር ሁሉ የተገለጡት ከማን ነው ነው የሚለው? ከአብ ነው። አብ ነው እየሰራ ያለው። አብን አላዩትም። የሚታየው ወልድ ነው፣ ክርስቶስ ነው የሚታየው። እሱ ነው እጅ የሚጭነው፣ እሱ ነው የሚነካው፣ እሱ ነው የሚያስተምረው፣ እሱ ነው የሚሰብከው፣ እሱ ነው የሚንቀሳቀሰው። ስራውን ሁሉ ግን በእኔ እየሰራ ያለው ማን ነው ነው የሚለው? አብ ነው። Listen, listen፣ ይሄ እኮ ከኛ ህይወት ጋር ስለሚገናኝ ነው። አብ ነው በእኔ እየሰራ ያለው። ስለዚህ እኔ በአብ እንዳለሁ አብም በእኔ እንዳለ አታምንም? አሁን ኢየሱስ እኔ ነኝ የምሰራው አይልም። በእኔ የሚሰራ አለ ነው የሚለው። በእኔ የሚሰራ አለ፣ እኔ እጭናለሁ ይፈውሳል እያለ ነው። እኔ እናገራለሁ ያጸነዋል ነው የሚለው። በእኔ እየሰራ ያለን አብ እንዴት አላየሁም? አብ በእኔ እኔም በአብ እንዳለው እንዴት አላየህም? እንዴት አታውቅም? በእኔ የሚኖረው አብ ነው ይልና ቁጥር 11 እኔ በአብ እንዳለሁ አብም በእኔ እንዳለ ስነግራችሁ እመኑኝ፣ ሌላው ቢቀር ስለ ድንቅ ስራው እንኳ እመኑ አለ። ምን እያለ ነው ጌታ? እያለ ያለው አብ እኔ ጋር አለ፣ ግን no one feel, no one see፣ አያዩትም። አሁን እኮ እግዚአብሔር እዚህ አለ ወገኖች፣ መላእክት እኮ እዚህ አሉ፣ የእግዚአብሔር መንፈስ እኮ እዚህ አለ። ግን feel የሚያደርግ አለ፣ የማያደርግ አለ፣ የሚነካካ አለ፣ የማይነካካ አለ፣ የሚያይ አለ፣ የማያይ አለ። ምንም ፕሮግራም ተካፍሎ የሚሄድ ሰው እያለ ደግሞ የሚነካካ አለ፣ የሚያይ አለ። ኢየሱስ እንደዚህ አለ፣ አብ ከኔ ጋር አለ ስላችሁ አትጠራጠሩ አለ። አትጠራጠሩ፣ እመኑ፣ አትጠራጠሩ። ምክንያት እንዴት ነው አብ አንተ ጋር መኖሩን የምናምን ሲሉት ምን አለ? አብ በአብ እንዳለው አብም በእኔ እንዳለ እንዲሁ አይታችሁ ማመን እንኳን ቢያቅታችሁ በእኔ የተደረገውን ድንቅና ተአምር አይታችሁ አብ ከኔ ጋር እንዳለ ምን በሉ አለ? እመኑ። ለምን የሚሆኑት ድንቅ የሚሆነው ተአምራት የሚሆነው ተአምር በሰው አቅም፣ በሰው ጉልበት፣ በሰው ብርታት፣ በሰው ስልጣን፣ በሰው ኃይል የሚሆን አይደለም። ስለዚህ አብ ከኔ ጋር አለ። Feel ባታደርጉት ባታዩት እንኳ የሚገለጠው ነገር ግን እግዚአብሔር ከኔ ጋር እንዳለ ምን ይላችኋል? ያሳያችኋል። ታምራቱን ስታዩ ኦሆ አይ እግዚአብሔር ከሱ ጋር አለ። ሲፈወስ ሰው ስታዩ እግዚአብሔር ከማን ጋር አለ? እግዚአብሔር አብ ከሱ ጋር አባቱ አለ። እውነት እላችኋለሁ፣ ቁጥር 12፣ እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ ይሰራል፣ እንዲሁም እኔ ወደ አብ ስለምሄድ ከዚህ የሚበልጥ ያደርጋል። አሁን ቀጠለና ጌታ ምን አለ? በእኔ የሚያምን ሰው እኔ የምሰራቸውን እያንዳንዱን የሞተ ማስነሳት ቢሆን፣ እውር ማብራት፣ አንካሳ ማዘለል፣ ለምጻም ማንጻት፣ አጋንንት ማስወጣት፣ የሞተ ማስነሳት፣ ምግብ ማባዛት፣ ማስተማር፣ መግለጥ፣ እነዚህን ሁሉ ማድረግ ይችላል። በእኔ የሚያምን ሰው እኔ ያደረግኩትን ነገር ያደርጋል። አራት ነጥብ። ቀጠለና እኔ ወደ አብ ደግሞ ስለምሄድ፣ ወደ አብ ስለምሄድ ከእኔ የሚበልጥን ነገር ምን ይላል? ያደርጋል። አሁን አንዳንድ ሰው ይህን ጥቅስ ሲሰማ አይ እኛ እኮ እንደው አልነቃንም እንጂ እኛ እኮ እንደ ኢየሱስ የሚያደርገውን እናደርጋለን። ቀጥሎ ደግሞ እንደውም ኢየሱስ እኮ እንዲህ ብሏል፣ ከእኔ የሚበልጥም ታደርጋላችሁ ብሏል ይላል። አንድ ግልጹን እዚህ ጋር የምነግራችሁ እኛ ምንም ማድረግ አንችልም የሚለውን። አሜን። ይሄ ኃይለኛ አሜን ያስፈልገዋል። ኃይለኛ አሜን፣ አሜን በሉ። መጀመሪያ እኔ እንደ ኢየሱስ አረጋለሁ፣ እኔ ከኢየሱስ የሚበልጥ አረጋለሁ ካልክ እዚያ ጥቅስ ውስጥ ያለው የእግዚአብሔር ሚስጥር አልበራልህም። ስላልበራልህ ጥቅስ ውስጥ ስለሆነ ያለው ኢየሱስ እንደኔ። አንዳንዱ ደግሞ ሰባኪ አረ ከሱ የሚበልጥ ከማድረግ በፊት እስኪ እሱ የሚያደርገውን አድርግ ይለዋል። እኔ የምነግርህ ኢየሱስ ያደረገው ነገር ይኸውልህ፣ ከላይ ከፍ ብሎ ምን አለ? አብ ነው በእኔ ያደረገው አለ። እሱ እኮ ሲጀምር አብ እሱ በእኔ ውስጥ ነው ያደረገው። የምታዩቸውን ድንቅና ተአምር እኔ ሳልሆን በእኔ ውስጥ የሰራው ማን ነው? ስራውን የሰራው አብ ነው። የምነግራችሁ ቃል እንኳን የኔ አይደለም፣ ከአባቴ ነው። በእኔ ሕይወት የተገለጠ ተአምር ራሱ እኔ የገለጥኩት ሳይሆን አብ በእኔ ምን ያለው ነው? የገለጠው ነው። ቀጠለና በእኔ የሚያምን ግን እኔ ያደረግኩትን ያደርጋል። ቀጥሎ ከእኔ የሚበልጥ ያደርጋል። ምክንያቱም እኔ ወደ አብ ምን ስለምል ስለምሄድ። አሁን ይህንን ጥቅስ ያነበበ ሰው የሚመስለው መሰላችሁ? እንዴ እኔ እንደ ኢየሱስ ማድረግ እችላለሁ? የመጀመሪያው የምነግርህ አንተ እንደ ኢየሱስ ሚሊዮንም ጊዜ ብትፈጠር ልታደርግ አትችልም የሚለው ነው። ኢየሱስም አንተ ማድረግ ትችላለህ የሚል ትምህርት አይደለም። እሱም እኔ አድርጌያለሁ አይደለም፣ አብ በእኔ አድርጓል ነው ያለው። Listen፣ አብ በእኔ አድርጓል ነው ያለው። አሁን አመጣና ሲጀምርም እኮ ይኸውላችሁ በእኔ የሚያምን ከተባለ ያመንከው እንጂ ነገሩን የሚሰራው ሲጀምርም የቃሉ መንፈስ ስሙኝ፣ ያመንከው እግዚአብሔር፣ ያመንከው ክንድ፣ ያመንከው እግዚአብሔር ኃይል እንጂ ተገልጦ የሚሰራው ሰው ሊሰራ ምን አይልም፣ አይችልም። ክርስቶስ እኔ ያደረግኩትን ታደርጋለህ በቃሉ ብሏል ብለህ በጸሎትና በጾም ጠብ እርግፍ አትበል። በዘመን የምነግርህ ሰው መንፈሳዊውን ማድረግ አይችልም የሚለው ነው። ግን ሚስጥር አለው ይሄ። ቀጠለና ግን ሰው listen to me፣ ቤተ ክርስቲያን born again የሆነ ሰው ግን ኢየሱስ በስጋ የነበረውንም ኢየሱስ አሁን ደግሞ በአብ ቀኝ ስለከበረ ከስም ሁሉ በላይ የሆነውን ስም ስለያዘ በላይ በሰማይ በታች በምድር ስልጣን ሁሉ ተጠቅልሎ ለሱ ስለተሰጠው አሁን በስጋ ከነበረው ዘመን በላይ church ማድረግ ትችላለች። ግን አንድ ሚስጥር አለ። አንድ ሚስጥር አለ። ይኸው እዚሁ ቃሉ ላይ ኢየሱስ እንደዚህ አለ፣ ከኔ የሚበልጥም ያደርጋል እኔ ወደ አብ ስለምሄድ አለ። ምንድን ነው የሚያደርገው? አብ በወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ።
ማንኛውንም ነገር በስሜ ብትለምኑኝ እኔ አደርገዋለሁ። በሌላ አማርኛ እኔ ያደረግኩትን ያደርጋል አለ አይደለ? ከኔ የሚበልጥም ምን ይላል? ያደርጋል። በምንድን ነው የሚደረገው? በስሜ። This is a secret። ይሄ ነው ሚስጥሩ። በእኔ የሚያምን እኔ ያደረግኩትን ያደርጋል። እኔ ወደ አብ ስለምሄድ በአብ ቀኝ ስለምቀመጥ ደግሞ ከኔ የሚበልጥም ነገር ያደርጋል አለ። ቀጠለና አብ በወልድ እንዲከብር በስሜ የምትጠይቁትን ነገር በሙሉ አደርገዋለሁ። በስሜ ምንም ነገር ብትጠይቁ እኔ ምን እለዋለሁ? አደርገዋለሁ። ለካ አሁንም ይኸውላችሁ በስጋ የነበረውም የሚደረገው በእግዚአብሔር ነው። Listen፣ አሁንም በቤተ ክርስቲያን የሚደረገው እያንዳንዱ ነገር የሚደረገው በራሱ በእግዚአብሔር ነው። እንዴት ይደረጋል ከተባላችሁ መልሱ ይሄ ነው። ከክርስቶስ የሚበልጥም ተአምር church እንድታደርግ አለች በምድር። ግን በምን ሲባል በስሜ። እኛማ ካደረግነው እኛ ራሳችን ሌላ ነን። የሚሆነው ነገር ሁሉ በስጋ የነበረውንም በለኝ በስጋ ደግሞ ከሆነውም በላይ ሁሉ በዚህ ትውልድ መካከል ቢገለጥ ነገሩን ወደ ድርጊት የሚገልጠው ሚስጥር ምንድን ነው? ስሙ ነው። በሌላ አማርኛ እንዲህ ነው አባባሉ፣ በስጋ ከነበርኩበት ዘመን ይልቅ በአብ ቀኝ ሁኜ የማደርገው ይበልጣል ማለቱ ነው። እንዴት ነው የሚበልጠው ሲባል church ስሜን ከጠራች በስጋ በነበርኩበት ሰዓት limit አለኝ። እስራኤል ነው የሚገኘው፣ ወይ አንድ መበለት ቤት ነው የሚገኘው፣ ወይ መንገድ ላይ ሲሄድ ጨርቁን ነክተውት ነው የተፈወሱት። አሁን ግን በመንፈስ ሁሉ ስፍራ ላይ አለ። ግን ቤተ ክርስቲያን ስሙን ስትጠቀም እዚህም አሜሪካም ተአምራት ይሆናል፣ ሌላም ቦታ ተአምራት ይሆናል፣ በጥልቁም ተአምራት ይሆናል፣ በሰማያትም ያሉ ይታዘዛሉ። ግን ቤተ ክርስቲያን ምኑን መጠቀም አለባት? በስሜ የምትጠይቁትን አብ ወልድ በአብ እንዲከብር ያደርገዋል፣ እኔም አደርገዋለሁ አለ። ግን በምኔ ነው? በስሜ፣ በስሙ፣ በስሜ አብ በወልድ ምን እንዲል? እንዲከብር። በስሜ የምትለምኑትን ሁሉ አደርገዋለሁ። ማንኛውንም ነገር በስሜ ብትለምኑኝ እኔ ምን እላለሁ አለ? አደርጋለሁ። ከሱ የሚበልጥ ድርጊት በማን? በራሱ ስም ነው የሚደረገው፣ በስሙ። አንድ የምወደው መዝሙር አለ። ሰራተኛው አንተ የሚል አለ። ስራውም ያንተ ነው። ሰራተኛውም አንተ፣ ስራውም የማን ነው? ያንተ ነው። እንዲህ አይነት humbleness በጣም ጥሩ ነው። እንዲህ አይነት humbleness በጣም ጥሩ ነው። በእኔም የሚሰራው እሱ ነው። በቃል የሚሰራው እሱ ነው። በማስተምረው የሚሰራው እሱ ነው። የስራው ባለቤት ማን ነው? እሱ ነው። ለዛ ነው ያ መዝሙር ሰራተኛው አንተ የኔ ጌታ ስራውም ያንተ ነው። ሰራተኛው ማን ነው? እግዚአብሔር። እንዴት ይሰራል ግን ከተባልክ በኢየሱስ ስም። በኢየሱስ ስም ብታስሩ ማንም አያስፈታው። ለምን? ያ ስም የሚያስረውን በታች በላይ ከታች ከምድር በታች ሊፈታ የሚችል ኃይል የለም። የሚበልጠው በዚህ ትውልድ መካከል በስሙ ይሰራል። እመነኝ። በስጋ የነበሩ ጊዜ የነበሩ ተአምራቶችም በቤተ ክርስቲያን በኃይል ይገለጣሉ። በምን ምስጢር? በስሙ ይገለጣሉ። ዛሬም በስሙ ሙታን ይነሳል። በስሙ እውር ይበራል። በስሙ አጋንንት ይወጣል። በስሙ ጨለማ ይባረራል። በስሙ መተት፣ አስማት፣ ድግምት፣ ሟርት ይፈርሳል። በስሙ መላእክት ይታዘዛሉ። በስሙ ሰይጣን ይታዘዛል።
እነዛ 72 ሰዎች አይታችኋል። ኢየሱስ ትንሽ ጊዜ አረፍ ልበል እስኪ ሂዱና አገልግሉ ብሎ የላካቸው ወደ እስራኤል መንደር ሂዱ አላቸው። ከእስራኤል ከተሞች አትውጡ፣
የሞተ አስነሱ፣ በሽተኛም ፈውሱ፣ አጋንንትን አስወጡ ብሎ አዘዛቸውና ሂዱ አላቸው። እነሱም ወደ እስራኤል ከተሞች ሁሉ ገቡ። ሲጭኑ ብድግ ይላል። ከዛ በደስታ ተሰበሰቡ።
ጌታ ፊት ቆመው ምን አሉት? ጌታ ሆይ አሉት፣
በስምህ አጋንንቶች ተገዙልን። ማን የሰራው? ስሙ ነው የሰራው። ማን የሰራው? ስሙ። ጌታ እኮ በሕይወት በነበረበት ዘመን የተፈጠረ ታሪክ ልንገራችሁ። ጌታ በሕይወት በነበረበት ዘመን አንድ ሰው ራቅ ብሎ፣ ደቀ መዛሙርት አይደለም፣ ኢየሱስ ጋር ከነበሩት ሰዎች መካከል አብሮ አልነበረም፣ ግን ራቅ ብሎ አጋንንት ጧ ያደርጋል። አጋንንት ጧ ያደርጋል። ደቀ መዛሙርት ተሰበሰቡና እንደዚህ አሉት፣ ጌታ ሆይ አንድ ሰው በስምህ አጋንንትን ያስወጣል አሉት። ጌታ ምን አለ? የማይቃወመን ሁሉ ከማን ጋር ነው? ከኔ ጋር ነው። በስምህ ምንም እኮ አያውቅም። ምንም እኔ ተምሮም ይሁን እግዚአብሔር ይወቅ ብቻ እዛ ስሙን ሲጠሩ አይቷል። ኢየሱስ ሲሉ አጋንንቱ እያጓራ ሲወጣ፣ ኢየሱስ ሲሉ ሽባው ብድግ ሲል፣ ኢየሱስ ሲሉ የሞተ ሰው ላይ ቅስቅስ ሲል አይቷል። እንዴ ብሎ ይህንን ስም ይዞ እሱም ሰፈሩ ገብቶ ያንን ስም ሲለው አጋንንት ይወጣል። ደቀ መዛሙርት አይተው ቀንተው እንዴት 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 እኛ ሳንፈቅድ እንዴት ሲሉ መጥተው ጌታን ኧረ አንድ ሰው በስም አጋንንት እያስወጣ ነው ሲሉት ተውት አትንኩት አለ። የማይቃወመኝ ሁሉ ከማን ጋር ነው? ከኔ ጋር ነው። ግን እዚህ ይኸውልህ በስጋ በነበረበት ሰዓትም ስሙን ይዞ አንድ ሰው ይፈውስበታል። ስሙን ይዞ አጋንንት ያስወጣበታል። ኢየሱስ አጋንንት በኢየሩሳሌም ያለውን አጋንንት ሲያስጨንቅ ሲጨርሳቸው ጸሐፍትና ፈሪሳውያን ሰዱቃውያን ተሰብስበው እንዲህ ያሉት ደግሞ መጥተው አጋንንትን የሚያስወጣው ይሄ በአጋንንት አለቃ በኤልዘቡል ነው አሉት። ኢየሱስ እንዲህ አላቸው፣ ልጆቻችሁ በምን ስም አጋንንት ያወጣሉ ነገ አለ። በምን ስም ነገ ልጆቻችሁ በማን ስም ነው አጋንንት የሚያስወጡት? Brother፣ ሁሉን የሚሰራው ስሙ ነው። አትደናበር፣ ስሙ ነው የሚሰራው። ጸልየው ዘይት ሰጥተው ብትፈወስ ዘይት ፈወሰኝ እንዳትል፣ ስሙ ነው የሚፈውሰው። አንድ የእግዚአብሔር ሰው በጌታ ስም መጥቶ ጸልዮልህ ብትባረክ ነገሩ የተገለጠው ከዛ ሰው ጋር የሚሰራ ስም ስላለ ብቻ ነው። ዛሬ እግዚአብሔር እንዴት ይሰራል የሚለው ጥያቄ ከተመለሰልህ እመነኝ፣ ይህን ስም ይዘህ እስከ ቆምክ ድረስ በሽተኛ ይፈወስልሃል፣ የሞተ ይነሳልሃል፣ እርግማን ይሰበርልሃል። እንዲህ ሲሆንልህ ደግሞ ጣዖት እንዳታረግ ራስህን። የሚሰራው አሁንም ማን ነው? ማን ነው የሚሰራው?